ሲሰጡ የመጀመሪያውን ነጋሪት እንዲመታ የሚያደርግ ቅዱስ ዑራኤል ነው። እምቢልታው እንዲነፋ የሚያደርግ ዑራኤል ነው። በመጨረሻው ሰዓት ንፋተ ቀርን ሲነፋ ያን ትእዛዝ እንዲሰጥ እኛ አፈር ከሆንበት ሰው ሁነን የፈጣሪን ድምፅ እንድንሰማ የሚያደርገው የመላእክት አለቃ ሱሪያል ወይም ዑራኤል ነው። መላእክትን ለቅዳሴ የሚያተጋቸው ለምስጋና የሚያነቃቸው ከመላእክት መካከል ብርሃናዊው መልአክ ቅዱስ ዑራኤል ነው። የሚያደርገውንና ወረታውን ማወቅ ያስፈልጋል። ስራዎቹ ጨለማን የሚያርቅ ዑራኤል ነው። አንበጣን፣ ኮብኮባን፣ በረዶን የመሳሰሉትን ሁሉ ከምድራችን እንዲጠፉ የሚያደርግ ቅዱስ ሱሪያል ወይም ዑራኤል ነው። እኛ እድለኞች ነን። በሌላ መልኩ ስንመለከተው መዳናችን ለ5500 ዘመን የሞት መንገድ ከሄድን በኋላ የሞት መንገዳችን ወደ ሕይወት ሲቀየር፣ ከውርደት ወደ ክብር ከፍ ስንል፣ ከመቃብር በላይ ስማችን ተጽፎ በሥላሴ ዘንድ ልጅነታችን ሲታወጅ፣ በመስቀሉ ስር ተገኝቶ በጽዋ ብርሃን ዓለምን የቀደሰውን ደሙን ተቀብሎ በብርሃን መነሳንስ ዓለምን የረጨ ዑራኤል ወይም ሱራያል መልአክ ነው። እመቤታችን ልጇን መድኃኔ ዓለምን ይዛ በግብፅና በኢትዮጵያ ቆላማ በረሃ እንዲሁም በገዳማቶቻችን ስትዘዋወር ከፊት ከኋላ ያገለግላት ይረዳት የነበረ በምድራችን ላይ በኢትዮጵያ ለ3 ዓመት ከ6 ወር እየባረከ የነበረ ዑራኤል መልአክ ነው። ለእኛ ያልሆነው ምን ጉዳይ አለ? የእውቀት ምንጭ ሆኖ ቅዱስ ያሬድን ሊቃውንት ቢቀዱት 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 የማያልቀውን ጥበብ ጽዋ ብርሃን ለቅዱስ ያሬድ ያጠጣ ቅዱስ ዑራኤል ነው። የመምህሩ ትምህርት አንሶ እኔ እየጨመርኩበት አይደለም። ነገር ግን በዑራኤል ስም ስለተሰባሰብ እንደ ቅዱስ ሚካኤል እንደ ቅዱስ ገብርኤል የቅዱስ ዑራኤልን ማንነት ማወቅና በጸጋው መጠቀም በረድኤቱ መባረክ ስለሚያስፈልግ ነው። ኢትዮጵያዊውን ታላቅ የመጽሐፍ ሊቅ ቴዎሎጂያን ቅዱስ ጊዮርጊስ ዘጋስጫን ነፃ ከሆነ አእምሮ በጥበብ የተመላለሰ ምድራዊውን ከሰማያዊ ጋር አገናኝቶ የተናገረ አባ ጊዮርጊስ ዘጋስጫን የእውቀት ብርሃን የፈነጠቀበት ሰማያዊ ጽዋ ያጠጣው በድንግል አማላጅነት የረዳው ቅዱስ ዑራኤል ነው። በዓለም ላይ የእግዚአብሔር የማዳን ሥራ ጠፍቶ ከነበረበት በኋላ ለሄኖክ በጸፍጸፈ ሰማይ መመሪያ የሆነውን የሰው ልጅ የሚተዳደርበትን ቅዱስ ቃል የገለጠለት ቅዱስ ዑራኤል ባጠጣው የብርሃን ጽዋ ነው። ስለዚህ ማወቅ፣ ሰላም፣ መተባበር፣ በአንድነት መኖር ለጠፋብን ለእኛ ቅዱስ ዑራኤል የማስተዋል ጽዋውን ያጠጣል። ኢትዮጵያችን ቅድም የኔታ እንዳሉት ታማለች። በቅዱስ ዑራኤል አማላጅነት ምድራችንን ይባርክልን፣ ይፈውስልን። ትናንትና ቅድም እንዳልኳችሁ በቅዱስ ዑራኤል አማካኝነት የተረገመችው ምድር ወደ በረከት መጥታለች። እሾህ አሜከላ የበቀለባት ምድር ከቁሸቷ ወይም ደግሞ ከዛ ቆሻሻ ሕይወት በቅዱስ ዑራኤል አማካኝነት ታጥባለች። ታዛዥ ነው፣ አገልጋይ ነው፣ ለድህነታችን ቅርብ ነው። ዛሬም የጎሰቆለች ምስኪን ጊጉይ የሆነች መጻጉዕ የሆነች ኢትዮጵያን በራሷ መርፌ ወጊዎች በራሷ አካል የምትወጋ የምትጎሰም ሐዘኗ የከፋባት ኢትዮጵያን ቅዱስ ዑራኤል ከአምላኩ በሚታዘዘው መሰረት ይፈውስልን፣ ያድንልን። ወስብሐት ለእግዚአብሔር። አቡነ ዘበሰማያት።